የኤልሳ ወንድም እንግዲህ የአልማዝን ፎቶግራፊ ይዞ አስፓልት ላይ እየሄደ አገኝሻለሁ፣ ለአባቴ መሞትና ለእኔ ጎዳና መውጣት ተጠያቂዋ አንቺ ነሽ፣ ከእኔ በፍጹም አታመልጭኝም፣ አንቺን ልበቀል ነው የመጣሁት እያለ ነበር እንግዲህ ያለፈው ያለቀው። ከዛም እንግዲህ አልማዝ ደግሞ ሀሴትን እንግዲህ እዚህ ቤት እንድትወጪልኝ እፈልጋለሁኝ፣ ውጪ ካለበለዛ አንድ ነገር ነው የማደርግሽ። እንዴት ሀሴትና እኔ እኮ እናታችን ያወረሰችን ቤት ነው፣ በምን ምክንያት ነው ልወጣ የምችለው ስትላት እንግዲህ ሽጉጥ አውጥታ አስፈራርታ እንግዲህ በዚህ ካላልኩሽ ውጪልኝ ስትላት ሀሴት እንግዲህ ወጥታ ሄዳለች ማለት ነው። አልማዝ አሁንም ደግሞ ሌሎችንም ቀሪዎቹን በማሳፈንና ለማስያዝ እየተሯሯጠች ትገኛለች። እንግዲህ እስከ መጨረሻ ተከታተሉን። እንግዲህ በእንጀራ እናቷ የምትሰቃየው ተማሪ ሉሊት እንግዲህ ቀጣይ ክፍልን ይዘንላችሁ ቀጣይ part ን ይዘን መተናል። እንግዲህ የኤልሳ ወንድም በልጅነቱ እንግዲህ አባቱን ያሳጣችውን እና እሱን ለጎዳና የዳረገችውን ፍለጋ ፎቶግራፍ ይዞ አስፓልት ለአስፓልት እየሄደ ይገኛል። ሆኖም ግን አልማዝ ደግሞ ቤት ውስጥ እንግዲህ ሀሴትን እንድትወጣላት እያስገደደቻት ነው። ውጪልኝ፣ እኔ አንቺ መውጣት አለብሽ እንዴ ጭራሽ ታግሼሽ ለኖርኩኝ አንቺ እያስፈራራሽ ነው አለቻት። ደጋግሜ እንደማላይሽ እንደማልፈልግ አልነገርኩሽም ትላታለች አልማዝ። እሱማ ማን እንደሚወጣ አብረን እናያለን ስትላት ከባድ ነገር እንዳይገጥምሽ ውጪ ከዚህ ቤት ስትላት ሰሚያለሽ እባክሽ እዚህ ቤት እንደውም ስመጣ ገና ከክፍለ ሀገር አንቺን ላስወጣ ነው እና ቤቱን ወደ ራሴ ላደርግ የመጣው ስትል መቼም አታደርጊውም፣ እሱን እንደማታደርግ ከእኔ ጋር አለህ እየተገባሽ ነው ምን ልክ ያገባባኛል ትላለች ናርዲን ማለት ነው። ያኔ አሁን አንድ ነገር ሳይከተልሽ ከዚህ ቤት ውልቅ ቤት ትላታለች አልማዝ። የምርሽን ነው ትላለች ሀሴት። አንቺን ፈርቼ ቤት ለቅቄ እንደወጣ ነው የምትፈልጊው? እኔ የለፋሁትን በቤት ዝም ብዬ ልጥዬ የምወጣ ይመስልሻል? ትላለች አልማዝ። ይህ ቤት እኮ የኛ ነው አልማዝ፣ ምን ነካሽ? እናታችን እኮ ለእኔና ለሀሴት ያወረሰችን ቤት ነው። አታፍሪም ወይ የእናቴ ንብረት ስትይ ስትላት አንቺ ለዛች ቆሻሻ እናትሽ ነው ስትላት፣ አንቺ በልቶ ካጅ እናታችን ከዛ በላይ ነበር ከእህቶ ልጆቿ አብልጣ ስትይዛሽ የነበረው። ያቺ ማትረባ የፈለገ ነገር አታስተምርሽም። አልማዝ ትዕግስቴን እያፈታተንሽ ነው ትልና ናርዲን ትጮዋለች። ከዛ በጥፊ ትላታለች ማለት ነው። ከዚህ በኋላ አይደለም ልትመቼኝ ጣትሽን እንዳትቀስሪብኝ አለምንም ርህራሄ ጣቴን ከአንቺ ላይ ነው የማሳርፈው ትላታለች አልማዝ። እንግዲህ ናርዲን በጥፊ ብላታለች አልማዝን። የምታመጪውን ነገር አያለው ስትላት ገብታ እንግዲህ ሽጉጥ ይዛ መታ ሽጉጡን ከፊት ለፊቷ ላይ ደቅና እንግዲህ ውጪ ካለዛ ገልሻለሁ፣ ጭራሽ እናቴን እንደዚህ ብላ ትናገራታለች እያለች ወይኔ እያለች በምትልበት ጊዜ እንደው አልማዝ ይህን ሽጉጥ የሚቀማ ሰው ምነው ጠፋ? ምነው በቅርብ ጊዜ ልጅ ባገኛት የኤልሳ ወንድም ማለት ነው። ኧረ በቃሽ እንዳተኩሽው እንዳታደርጊው እወጣልሻለሁኝ ብላት እንግዲህ አስወጥታ ሰዳታለች። ሀሴትም እንግዲህ ናርዲንም እንግዲህ ዘወር ብዬ ብከራከር ይሻለኛል እዚህ ቤት ሁኜ ከምከራከር ያለች ትመስላለች። ከዛ ሉሊት ደግሞ እንግዲህ ምግብ በልተው ጨርሰው ሶፍራ ላይ እየጠራረገች እያለች ሳህን እያነሳሳች ውሃውን ይዛ ልትራመድ ስትል ድንገት እንግዳው ልጅ የኤልሳ ወንድም ጋር ውሃው ይደፋበታል። እንዴ እያየሽ አታይም እንዴ አትሄጂም እንዴ ሲላት ይቅርታ እንዴ የለበስኩትን ልብስ እኮ ቆሸሽብኝ ይቅርታ እኮ ጠየቅኩ ነው አለ ሉሊት። ለዛ ላይ ደግሞ አውቄ አይደለም አለች። አንገትሽን ሰብረት ይቅርታ እንደመጠየቅ ጭራሽ ታፈጫለሽ አላት። አንተም እኮ ንግግር አይመችም አለች። ከዛ ላይ ደግሞ አውቄ አይደለም አለች ሉሊት። ሲመስለኝ ሆን ብለሽ ነው ያደረግሽው አላት። እሱ ደግሞ ለምንድን ነው ሆን ብዬ የማደርገው ሲላት እኔን ለመቅረብ ስለምትፈልጊ አላት። ለምንድን ነው አንተን የምቀርብህ? ማንኛውም ሴት እኔን አይታ አታልፍም አለችው። ራስህ እንዴት ነው የምትክበው በእናትህ አለችው። ኧረ ልንገርሽ ሰውን ሲናገረኝ እንደዚህ ለመጀመሪያ ጊዜ አንቺ ስትደፍሪ ነው። እኔ እንዲህ አይነት ነገር አላቅም። ይቅርታ አጠይቃለሁ፣ ግን 10 ጊዜ ድጋሚ ይቅርታ አታስበለኝ፣ እንደዛ ነው አላት። አንተ እኔን ለመቅረብ የምታደርገው ነገር ይመስለኛል፣ ጭራሽ እንደዛ ነው የምታስቢው ይላታል የኤልሳ ወንድም። አዎ እንታያለን ሲላት እሷም እሺ ብላ ጥላው ትሄዳለች ማለት ነው። ከዛ በኋላ ፍኖት ደግሞ ለኤልሳ ትደውልላትና ኤልሳን ምን እያደረግሽ ነው? ምን ለማድረግ እያሰብሽ ነው? ስታት ምን አደረግኩኝ አለ ኤልሳ። እንዴ አንቺ በጣም የምታደርጊው ነገር ትክክል አይደለም። ምን አስመሳይ አይደለው? ምንድን ነው የማስመስለው? ፍኖት ደግሞ እንዴ አንቺ እያከናወንሽ ያለሽው ነገር አልገባሽም እንዴ አለቻት። ምንድን ነው ያደረግኩት አለ ኤልሳ። እኔ ምንም ያደረግኩት ስህተት የለኝም አለች።
በአይኔ እኮ በብረቱ እኮ ነው ያየችሽ ሉሊት፣ ልትክጂ ነው? እኔም እኮ አይቼሻለሁ። እየካድኩሽ እኮ አይደለም እያመንኩሽ ነው። ስለ እኔና ካሊብ ነው የጠየቅሽኝ? አዎ ስለ አንቺና ስለ ካሊብ። የሉሊት ጓደኛ መሆኑን አታውቂም እንዴ ያለቻት። እሱም መናገር ምን አስፈለገ? እኔ እኮ መጀመሪያ ካሊብ የኔ ነበረ። ስለዚህ አሁን ደግሞ ከሉሊት ወሰድኩት። ሌላ ምን ይባላል? ቆይ ምንድን ነው የምትይው አለቻት። ይሄ ነገር ውሸት ነው፣ በፍጹም ሊሆን አይችልም። ካላመንሽ ደግሞ ጓደኛሽን ጠይቂ። እውነቴን ነው የምነግርሽ። መጀመሪያ ማመን አለማመን የራስሽ ጉዳይ ነው፣ የእኔ ጉዳይ አይደለም። እኔ ካሊብን በደንብ አውቀዋለሁ፣ እንዳንቺ አይነት ሴት አይፈልግም አለቻት። ኧረ እባክሽ ምን አይነት ሴት ነው ታዲያ ለካሊብ የሚመቸው አለቻት። አባታቂ ካሊብ ለመጀመሪያ ጊዜ እኔ ነኝ የመጀመሪያው ትላለች ፍኖት። እኔ ካሊብን እስከማውቀው ድረስ ከሉሊት ውጭ ማንም የለውም አለቻት። ለዛ ነው እናንተ ዝም ብላችሁ የምትኖሩት፣ አንቺም ሉሊት ዝም ብላችሁ ሳታውቁ ነው የምትራመዱት አለቻት። እና ከካሊብ አንቺ ፍቅረኛ ነበርሽ ማለት ነው? አዎ የነገርኩሽ ነው። የእኔና የካሊብ ግንኙነት አንድ ዓመት አልፎታል። ከፈለግሽ ደግሞ ጓደኛሽን ደዊና ጠይቂ፣ በጣም ይገርማል ብላ የሰው ለካ የራሱን ውሸት ማንነቱን ይዞ ነው የሚጓዘው። ለማንኛውም አሁን ካሊብ ወደ እኔ ተመልሷል አለቻት። ባትደውይ ይሻላል አለቻት ኤልሳ። እና ሉሊትን መዋሸት ምን አስፈለገ ኤልሳ ለምን አትነግሪያትም? ያው ለመጀመሪያዋ ስለሆነ እንዳትጎዳ ቀስ ብላ እንድትረሳው በአንድ ጊዜ ዘርግፌ ከምነግራት እንድትጎዳ ስለማይፈልግ ነዋል። ኤልሳ እየሄድሽበት ያለሽው መንገድ ትክክል አይደለም ትላታለች። እሱን ለእኔ ብትተይው አትሻልም አለ ኤልሳ። ከዛ እንግዲህ ፍኖትም ተናዳ ይቀልዳሉ ብላ ኤልሳ ስልኩን ዘግተዋለች። ከዛ በኋላ ይህንማ ለሉሊት መናገር አለብኝ እያለች እንግዲህ ፍኖት በጣም ተናዳለች። ፍኖትም ለራሷም ስትፈልገው የነበረ ጭራሽ ወደ ኤልሳ በመሄዱም እየገረማት ነው። ከዛ በኋላ እንግዲህ ይህንን እያሉ ልዕልት ደግሞ ቁጭ ብላ ሳሎን እያለች ናርዲን እየሮጠች ትመጣና ወታ ሂዳ ስታበቃ ገብታ በቃ ክፍለ ሀገር ድንገት ተጠርቻለሁ ሊሄድ ነው ብላ ሻንጣዋን ልብሷን አዘገጃጅታ ትገባለች። የት ነው የምትሄጂው ብላ ልዕልት ስትጠይቃት ለአስቸኳይ ጉዳይ ገጠር ክፍለ ሀገር ተጠርቻለሁ እና ሊሄድ ነው። እናትሽን ግን ንገሪያት ስመጣ ይህን ቤት ለቃ እንድትም የማንም ወሬ አመላላሽ አይደለውም። ለእናት የምትፈልጊውን ነገር ራስሽ ንገሪ። እኔ ማንም ነኝ አለች ናርዲ። አንቺኛዋ ተባባሪ አንቺ ነሽ ማለት ነው ትላታለች። እንግዲህ በመጣሽ በገባች ቁጥር ዛቻ አታብዥብኝ፣ እኔ የሚያገባኝ ነገር የለም ትላለች ልዕልት። አንቺ ግን ይህን ነገር ስንመለስ እናወራበታለን ብላ ናርዲን ተናዳ ወጥታ ትሄዳለች። እንግዲህ ይሄ ክፍለ ሀገር የመሄዱ የፍራቻ መስሏታል አልማዝም። ልዕልት ግን የምታውቀው ነገር የላትም። ምን ይሻላል እነዚህ ሰዎች ምንድን ነው የሚበቃቸው እያለች ነበረ። ከዛ በኋላ እንግዲህ ሄደች እንዴ እያለች ስትል እና ሳባና ሉሊትና ማን ነበር ሉሊትና ካቢል ደግሞ ይገናኛሉ መንገድ ላይ እና አንተ ማንን እየጠበክ ነው? ማንን ብለህ ነው እዚህ የመጣኸው የቆምከው? ስትለው ማንን ይመስልሻል? አንቺን ነው ይላታል። ነው እንዴ? ምን ፈልገህ ነው? ምን አስፈልጎ ነው እኔን የምትፈልገኝ ለምንድን ነው ስል አንቺን እርዳታሽን እፈልጋለሁኝ ይላታል ካቢል ለሉሊት ማለት ነው። ምን አይነት እርዳታ ነው የምትፈልገው ከኔ አለችው። የአባቴን ጉዳይ። እሷን ፈልገህ ነው ኤልሳን የመጣኸው ወይንስ እኔን ነው ስትል ምን ማለትሽ ነው እንዴ? ታዲያ ለምንድን ነው የመጣኸው እዚህ ትለዋለች። እርዳታሽን ጠይቄ ፈልጌ ነው የመጣሁት ለአንቺ ብቻ እርዳታዬን ለመጠየቅ ነው የመጣኸው? አዎ እንድታግዥኝ እፈልጋለሁ። ወይንስ ብቸኝነት ያለኝ እየተሰማኝ ስለሆነ ያለሽኝ አንቺ ነሽ። ስለምን ጉዳይ ነው እኔም አንተ ጋር ጎን መሆነው? አንድ ማጣራት ያለብኝ ጉዳይ አለ፣ ስለ አባቴ ገዳይ ይላል። የአባቴ ገዳይ ትላለች ሉሊት። እስካሁን አልተያዘም እንዲ አባቴ ገዳይ? በፍጹም አልተያዘም። ማንም በስርዓቱ የሚያውቅ የለም። እና ከኔ ኤልሳ ትቀርብም እንዴ አለች ሉሊት። እኔ እኮ ማንም እንዲሰማ ስላልፈለግኩ ነው። አንቺ ነሽ የምትቀርቢ። እኔ ሳታየኝ ሞኝ ነው የምመስልህ ወይንስ ቆሜ ሳዋራ ያረከውን ነገር ያላወቅኩ መሰለኝ? እውነታውን ለማወቅ እኮ ያለሽኝ አንቺ ነሽ። እኔ ስለ አንተ ምንም አይመለከተኝም። ገባህ? አንቺንም የሚመለከት ጉዳይ እኮ ነው። ስለ ራሴ ደግሞ ራሴ እወጣዋለሁ፣ አንተ አትወጣልኝም፣ አያገባህም ብላው እንግዲህ ካሊብን ስትለው ሉሊት ሉሊት ቢላትም ትታ ሄዳለች። ለምን እሷ ከኤልሳ ጋር ስላየችው እንዴት አሁን ደግሞ ለእርዳታው ሲል ነው ወይ የሚፈልገኝ? የሆነ ነገር ካደረገ በኋላ እኔን እርዳታ ሊጠይቀኝ ይጠራኛል። መጀመሪያ ምን ሆኖ ነበር እንዴ? አይገባው ለዚህ ነው እንደ እኔን የሚፈልገኝ እያለች እንግዲህ እየተናደደች ነበረ መንገዱንም ስትሄድ ስትጓዝ የነበረው። ከዛ በኋላ አልማዝም ገብታ ዶክሜንቱን አውጥታ ይዛ እያየች እንግዲህ በቃ ይህ ነገር ቶሎ ብሎ መፈጸም አለበት። ለእኔ በዚህ 2 ቀን ውስጥ ተገደሽም ቢሆን ትፈርሚያታለሽ እዚህ ላይ፣ የዛ ጊዜ እኔ ሰላም አገኛለሁ እያለች ነበረ። እንግዲህ አስገድዳ ለማስፈረም ነው እንግዲህ ይህንን ነገር እየተከታተለች ያለችው ሉሊት። ቤቱ ወደ እኔ መመለስ አለበት፣ ሉሊት ወደድሽም ጠላሽም ፈርመሽ ትሰጭኛለሽ እያለች እያየች እንግዲህ ወረቀቱን ይዛ እየደወለች ነበረ ለሚያፍኑት ሰዎች። እንግዲህ አልማዝ ናች ያሳፈነቻት። ለምን አስገድዳ ይህን ወረቀት ለማስፈረም ስለፈለገች። አንዳንድ ጊዜ ግን እኔ ሳስበው አስገድደን ያስፈረምነው ነገር ዘለቄታ ይኖረዋል። ከዛን ስታደው ስማ ትሰማኛለህ፣ ሁሉ ነገር በአግባቡ ማለቅ አለበት። እኛ ተዘጋጅተን እየቀረን ነው። የአንቺ ትዕዛዝ ብቻ ነው፣ እኛ እየተጠባበቅናት ነው። በጣም ጥሩ። ዛሬ እንደምንም ብላችሁ አፍናችሁ ያዙልኝ። ምንም ነገር ስህተት እንዳትፈጽሙ ነግሬያቸዋለሁ። ምንም ሀሳብ አይግባሽ። አንቺ ብቻ በተረጋጋ ነገር ሂሳባችንን እንድትፈጽም እንፈልጋለን። ስለ ሂሳብ አታስብ። የተዘጋጃለው ቦታ ገንዘቡን ታገኛላችሁ። ችግር የለም። ብቻ አንተ ከውንልኝ እያለች እንግዲህ አልማዝ ሉሊትን አሳፍና ይህንን ወረቀት ለማስፈረም እየሞከረች ነው። እንግዲህ በጣም ያሳዝናል። አልማዝ በፍጹም ከነሱ እጅ አልወጣችላቸውም። በዚህ መካከል እንግዲህ ደግሞ ፍኖትና ሉሊት ተገናኝተው እያወሩ ነበር እና ኤልሳ ያለቻት ነገር በጣም ግራ ገብቶባታል እና ይሄን ነገርማ ለሉሊት ማሳወቅ አለብኝ እያለች ነበረ። ሉሊትም እንግዲህ ምንድን ልትነግረኝ ነው እየቀጠረችኝ እያለች ስትል እነዚህ ኤልሳና ደግሞ ካቢል ይገናኛሉ። ኤልሳና ካቢል ተገናኝተው ምንድን ነው የተጨናነቅከው? የሚያስጨናንቅ ነገር ገጠመ አለችው። ምንድን ነው ነገሩ? ከኔ የተደበቀ ነገር አለ? የተደበቀ ነገር እንኳ አይደለም አለ ካቢል። ለአንቺ ግን ምንም አይጠቅምሽም ይላታል። ምንም እኮ ችግርህን ልጋራ ይችላል። እንግዲህ አንድ ሆነ አይደለንም እንደ አንተና እኔ ትለዋል ኤልሳ። አዎ አውቃለሁ አንድ ሆነናል፣ ግን በዚህ ጉዳይ ማንም ጣልቃ እንዲገባ አልፈልግም። ማንም ትለኛለህ አለች ኤልሳ። እኔ ማንም ነኝ እንጂ ከዚህ በኋላ ማንም ነው የምትለኝ? ከአንተ በአንተ ውስጥና በአንተ ጉዳይ ውስጥ አያገባኝም አለችው። ምን መሰለች በእኔ ምክንያት ማንም እንዲጎዳ አልፈልግም አላት ማለት ነው። አነጋገርህ ጥሩ አይመስለኝም አለችው። ካቢልም ይቅርታ ካስቀየምኩሽ ሰሞኑን እኔ ትክክል አይደለሁም። እሺ እሱን ተወውና ፍኖት እኮ ደውላልኝ ነበር አለችው። ምን ፍኖት ምን ደወለችልህ አለችው። ምን አለችህ? ምንም ያገናኛችሁ ነገር አለ እናንተ ሁለታችሁ አለች። ስለና ስላንተ ነው አለችው። ሉሊ ስላየችን ምክንያቱም ፈልጋ ነበር ነገርኳት። እና ሉሊ ታይታናለች እንዴ? ታዲያ ምን አልሻት? አዎ ነገርኳት፣ እውነቱን ነገርኳት። የትኛውን እውነት ነው የነገርሽ? የኔና አንተን ግንኙነት ነው ወይንስ መናገር የለብኝም አለችው። እሱንማ ችግር የለውም አለ። ያንማ ያልጠነከረ ነገር ማሳወቅ ነው። የኔና ያንተ ነገር እኮ ብዙ ዓመት የቆየ ነው የጠነከረው። ስለዚህ አንድ ጊዜ ለምን ይሄን ነገር አስፈለገ? ግንኙነታችንን አላመንክበትም እንዴ? ታፍርበታለህ አለችው። ለምን አፍርበታለሁ አለ። እኔ ያላመንኩበትን ነገር እንደማልጀምር ታምኛለሽ አለ። ታዲያ ለምንድን ነው እንደዚህ የምትሆነው አለችው። የተለየ ነገር አለ አለችው። ከዛ በቃ እሺ ለምን ሉሊት ለእኔ ጓደኛ እንደሆንክ ለምን ደበካት? ለምን አልነገርካትም? ስትለው ያ እንግዲህ የራሴ ጉዳይ ነው አትጠይቅኝ፣ ተረጋጋ እንጂ ስትለው አልፈልግሽም ብሎ ጣል አድርጓት እንግዲህ ተናድ እንዴት የግል ሚስጥራችንን አውጥተሽ ትናገሪያለሽ ብሎ እንግዲህ ካሊብ ካሊብ ብትለውም እየነገርኩህ ነው ብትለውም እምቢ ብሎ ተናዶ ጥሎ እንግዲህ ልዕልትም ሀሴት መታ ወደ ገጠር እንደሄደች ስትነግራት እየሸሸች ነው ማለት ነው ብላ ለአንድ ሰው ደውላ በአስቸኳይ ጉዳይ እንድትመለስ እንዲያደርግላት ተናግራለች። ልዕልት ደግሞ ወጥታ ሰው ማግኘት እፈልጋለሁ ስላት የተደበቀ ነገር አለች ከኔ ማንን ነው ማግኘት የምትችይው ሲላት በቃ እማዬ ደርሼ እመጣለሁኝ እኔ በምንም እርግጠኛ አትሆኝ ለትእዛዝሽ ናርዶስ ወደ ክፍለ ሀገር ትሄዳለች የሚለውን ስትነግራት ነው ይቺ ሞኝ የሆነ ሴትዮ አለች። ከዛ በኋላ እንግዲህ ፍኖትና ሉሊት ተገናኝተው ስለ ካቢል እውነቱን ነገረቻት። ኤልሳ ለኤልሳ ደውዬላት ነበረ። ኤልሳ የነገረች ነገር ማመን አቃተኝ። ምንድን ነው ያለችሽ ንገሪ ስትላት ኤልሳ እና አንቺ ምንድን የምታገናኛት አለ? ምን የምነግርሽ ነገር አለ? እኛ ያላሰብነውን ነገር የማንገምተውን ነገር ነግራኛለች። በፍጹም አልገመትኩትም። ይሄን ላምንም አልቻልም። ምንድን ነው ስትላት ፍኖት ንገሪኝ አታስጨንቂ ስትላት በቃ ያልሆነ ነገር ታሳስቢ። ኤልሳ የካሌብ እንደሆነች ex እንደሆነች ነገረች። ማለት አልገባኝም፣ ለምን እንዴት አለቻት። በቃ እንደሆኑና ከአንድ ዓመት በፊት እንደሆኑ እንደውም ጓደኛዬን ደውለሽ ጠይቂያት ስትለኝ ጓደኛዬንም ደውዬ አረጋግጫለሁኝ ትክክለኛ ነኝ በቃ ስትላት፣ ከዛ ልዕልት ደግሞ ከነ ኤልሳቤት ትሄዳለች እና ይቅርታ ሳላንኳኳ ገባሁ። ግን የታለች? ትወታለች። እህትሽ ግን በጣም ከባድ ሴት ናት ይላታል ዲያስፖራው። አረ ሉሊት እንደዚህ እውነት ከባድ ጸባይ የላትም። ካልደበረ ግን አንድ ነገር ልጠይቅ አለችው ልዕልት። የፈለግሽውን ጠይቂ። ስራህ ምንድን ነው ግን አንተ አለችው። ስራ አንድ ድርጅት ተቀጥሬ ነበር የምሰራው፣ አሁን ግን ትቼዋለሁ አለች። ለምን ተውከው አለችው። በህይወቴ ብዙ ነገር ያሳጡኝ ሰዎች አሉ፣ እነሱን ለከታተል ነው የመጣሁት። ለበቀል ነው እዚህ ድረስ የመጣው? አዎ ለበቀል ነው አላት። ቤተሰቤን እንደበተነችብኝ ቤተሰቧን ነው የምበትንባት። እንዴ ማናት አለችው ልዕልት። ቤተሰብን እስከመበተን የደረሰችብህ ማንነቷን አሁን ከኔ ጋር ይቆይ አላት። ምን ያላደረሰችብኝ ነገር አለ? በምድር ላይ ያሉትን ነገሮች በሙሉ ግፍ እኔ ጋር ቤተሰብ ላይ አድርጋብናለች አለች። በጣም በእውነት በጣም ያሳዝናል አለች። ልጅ እያለኩ ነበር እናቴ የሞተችብኝ። አባቴ ልጅ ማሳደግ ስላልቻለ አንዲት በአነስተኛ ቤት የምትተዳደር ሴት አገባ። ይገርምሻል፣ መጀመሪያ አካባቢ ሁላችንንም ተወደን ነበር፣ ጥሩ ነበር። መካከል ግን አባቴ ጋር አለመግባባት ሲመጣ አባቴም ታሞም እያለ በየዋህነት ሀብትና ንብረቱን ለእሷ ዙሮላት ነበር። እሷ ግን በሽተኛ አባቴ በተኛበት ቤቱን ሽጣ ከዓይናችን ተሰወረች። አባቴም ጎዳና ወደቀ። እኔም ለትንሽ ጊዜ ጎዳና ወጣው። ስለዚህ መዳን የሚችለው አባቴ በእሷ ምክንያት ጎዳና ሆኖት መታከም ሳይችል አባቴ ሞተ። እኔም ጎዳና ትንሽ ጊዜ ተሰቃይቼ የኤልሳ ቤተሰቦች በአሳዳጊነት ወስደው አሳደጉኝ ብሎ ሲነግራት በጣም ነው ያዘነችው ልዕልት ማለት ነው። ከዛ ሉሊት እንግዲህ ወጥታ እየሄደች ሁለት ሰዎች እንግዲህ አልማዝ የላከቻቸው ሰዎች ከኋላ መጥተው አፍነው ወስደዋታል ማለት ነው። አሳፍና ልታስፈርማት ስለፈለገች የዛሬው ቪዲዮ በዚህ ተጠናቋል። ቀጣይ በሌላ ቪዲዮ እስከምንገናኝ እንግዲህ በጣም አሳዛኝ ነው አልማዝ እያደረገችው ያለችው ነገር እስከ መቼን ጥግ ነው። እውነት የኤልሳ ወንድም ግን ደርሶ አንድ መፍትሄ ቢያመጣ ብዬ ነው እኔ የምመኘው። በጣም እሱም የተበደለ ወንድም ስለሆነ በዚህ አጋጣሚ እንግዲህ የአባታቸው ልጅ ሊሆን ይችላል ማለት ነው። ይለነ ልዕልትንና ሉሊትን ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።